ሰላም ጤና ይስጥልን ውድ የሮሃ ቤተሰቦች፣ ይህ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን ነው። በዛሬው ፕሮግራማችን በብልጽግናና በህወሓት ተቀባይነት ያገኘው የተኩስ አቁም ስምምነትና የአማራ ክልል ምክር ቤት ጉባኤን የምንዳስስ ይሆናል። ሀሳባቸውን ሊያጋሩን መዓዛ መሐመድና አለሙ አራጌ እዚህ ስቱዲያችን ይገኛሉ። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ ምቆይ ይሆናል። የዩቱብ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ሁኑን እያልኩኝ ወደ ዛሬው አጀንዳችን እገባለሁ። እንኳን ደህና መጣችሁ። እንግዲህ በመግቢያ እንዳስተዋወቅኩት የዛሬ አጀንዳችን የሚሆነው በብልጽግናና በህወሓት ተቀባይነት ያገኘውን የተኩስ አቁም ስምምነት የምናይ ነው የሚሆነው። በሁለቱም ወገን መግለጫዎች ተሰጥተዋል። በብልጽግና መራሹ መንግስት በኩል ለሰብአዊ እርዳታ ተደራሽነት ሲባል ግጭትን አቁሜያለሁ የሚል መግለጫ ተሰጥቷል። በሌላ በኩል ደግሞ ህወሓትም ይህንን ነገር ተቀብያለሁኝ፣ ተደራሽ የሚሆን ከሆነ ሰብአዊ እርዳታው ግጭት ለማቆም ተስማምቻለሁ የሚል አቋም አይተናል። እና እስቲ ይህን ጠቅላላ ሁኔታ እንዴት አያችሁት? አለሙ ካንተ ልጀምር።
መልካም ምስራቅ፣ እንደ መግቢያ እንዲሆነን እንደ አጠቃላይ አሁን ያለው ውሳኔ ከመወሰናቸው ከመድረሳቸው በፊት እነዚህ ሁለት አካላት በዋናነት ህወሓትና የብልጽግና አስተዳደር ማለት ነው። የብልጽግና አስተዳደር ጦርነቱን ከተወሰኑ አካባቢዎችን ከደረሰ በኋላ በራሱ እንዳቆመና እስካሁን ምንም አይነት ጦርነት እያካሄደ እንዳልሆነ፣ እንዲያውም በአማራ ክልል እና በአፋር ክልል አካባቢ still now በህወሓት ኃይሎች ቁጥጥር ስር ያሉ አካባቢዎች እንዳሉ እናውቃለን። ይሄም ሆኖ በብልጽግና አስተዳደር የሚመራው መንግስት ጦርነት እያካሄደ እንዳልሆነ አሁን መገንዘብ ያስፈልጋል። በህወሓት ኃይል በኩል አሁንም ድረስ በአፋር ክልል ጦርነቶች እንዳሉ፣ የአፋር ክልል አካባቢዎች በህወሓት ኃይሎች ቁጥጥር ስር እንዳሉ፣ ይህንንም የብልጽግና አስተዳደር መንግስት ኮሚኒኬሽን ጉዳዮችም ከዛ እንዲወጣም ጠይቋል። በተመሳሳይ በዋግ ኽምራ፣ ራያ አላማጣ የመሳሰሉ አካባቢዎች አሁንም በህወሓት ቁጥጥር ስር እንዳሉም መገንዘብ ያስፈልጋል። በዚህ ውስጥ ሆኖ የሰብአዊ እርዳታዎች በኢትዮጵያ መንግስት በኩል ወደ መቀሌ እየተላኩ እንደሆነ፣ ነገር ግን አንዳንዶቹ እየደረሱ ነው፣ አንዳንዶቹ ደግሞ በራሱ በህወሓት ተንኳሽነት ምክንያት ተደራሽ እንዳልሆኑ እንጂ የሰብአዊ እርዳታ እያደረሰ እንደሆነ መረጃዎች ሲወጡ ቆይቷል። ከዚህም ጋር ተያይዞ የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም የሰብአዊ እርዳታ ወደ ትግራይ ክልል እየደረሰ አይደለም፣ ከፍተኛ የሆነ ሰብአዊ ቀውስ አለ የሚል ከፍተኛ የሆነ እንቅስቃሴ ያደርጉ ነበር። ከዚህም ባሻገር የ HR ትናንት ወዲያ የተወያየንበት HR 6600 አንዱ አጀንዳው ይሄንም እንደነበረ እንደ ገፊ ምክንያትም ሊታይ እንደሚችል አጠቃላይ ስዕሉን እንድናይ ብዬ ነው። እንግዲህ ይሄ ሁሉ ከሆነ በኋላ የብልጽግና አስተዳደር የሰብአዊ አገልግሎት ተደራሽ ይሆን ዘንድ የተኩስ አቁም ስምምነት አድርጌያለሁ፣ ተኩስ አቁም ያለው፣ በዚህም ይሄንንም የህወሓት አማጺ የህወሓት ኃይል እንዲቀበልና ከያዛቸው የአፋር ክልል አካባቢዎች፣ I think አጎራባች የሚል ያለው ይመስለኛል፣ ከዛ እንዲወጣ የሚያዝ ሁለት ትልልቅ ጭብጦች ያሉት መግለጫ አውጥቷል። እዚህ ጋር ማየት የሚገባን ነገር በነገራችን ላይ የሰብአዊ እርዳታ እኔ በተኩስ አቁም ውስጥም ምልሽ ተኩስም ቢኖር በየትኛውም ሁኔታ የሰብአዊ እርዳታ ለየትኛውም ማህበረሰብ መድረስ እንዳለበት ዓለም አቀፍ ሕግ ይደነግጋል። በዛም ውስጥ ሆኖ በጦርነት ውስጥም ሆኖ በነገራችን ላይ ለመቀሌ ለትግራይ ክልል የሰብአዊ እርዳታዎች እያደረስኩ ነው ይላል መንግስት፣ አልደረሰንም ይላሉ የህወሓት ኃይሎች። በየትኛውም መንገድ ቢሆን ግን የሰብአዊ እርዳታ መድረስ አለበት። ይሄ የተቀመጠ ሕግ ነው። ስለዚህ አሁን የሰብአዊ እርዳታ በደንብ ትኩረት ማድረግ የሚያስፈልገው ሁለት ነገሮች አሉ። አንደኛው የሰብአዊ እርዳታ ለማድረስ ሲባል፣ በፍጥነት ለማዳረስ ሲባል የተኩስ አቁም አድርጌያለሁ የሚል አለ። ይሄ ማለት ምን ማለት ነው? አንደኛው የአጠቃላይ የሰብአዊ እርዳታ ለማድረስ ሲባል ነው ወይ ጦርነት እንዲቆም የተፈለገው? Beyond that አጠቃላይ ስዕሎችን ማየት አልተቻለም ወይ? ጦርነት ተኩስ አቁም የሚደረገው only ለሰብአዊ እርዳታ ብቻ ነው ወይ? ይህ እስከሆነ ወደፊት ምን ሊመጣ ይችላል የሚለውን አንድ ማየት ይቻላል። በሌላ መልኩ ደግሞ የብልጽ ምልሽ የኢትዮጵያ መንግስት እየሄደበት ያለውን መንገድ ከመጀመሪያው ከጦርነቱ ወቅት ጀምሮ እያንዳንዷን pattern ኗን እየገጣጠምሽ ስትሄጂ ሌሎች የፖለቲካ አካሄዶች ከዚህም ጀርባ ሊኖሩ እንደሚችሉም ደግሞ መገንዘብ ያስፈልጋል። ወደፊት አጠቃላይ አገራዊ ሁኔታዎች ወዴት ሊሄዱ ይችላሉ፣ ውይይቶች ሊመጡ ይችላሉ የሚሉትን ነጥቦች ማየት ያስፈልጋልና የተኩስ አቁሙን አጠቃላይ ብዙ actor ኦችም ደግፈውታል። አሜሪካ፣ ዩኬ፣ የአፍሪካ ህብረት፣ የተለያዩ ሰብአዊ የዓለም አቀፍ ድርጅቶች ሁሉ ድጋፍ እያደረጉ ነው ያሉት። ምክንያቱም አንዱ እነሱ quest ያደርጉ የነበረው የሰብአዊ እርዳታ እንዲደርስ፣ ተደራሽ እንዲሆን፣ ተኩስ አቁም እንዲኖር ነው። እንዳልኩሽ ግን ይሄ እንዳለ ሆኖ እኔ ተኩስ አቁሙ በየትኛውም ይሄኛው የሰብአዊ እርዳታ በየትኛውም መልኩ መደረግ ያለበት ጉዳይ ነው። Beyond this ግን አጠቃላይ ተኩስ አቁሙ አላማው ምንድን ነው፣ ወዴት ሊሄድ ይችላል የሚለውን ማየት ጠቃሚ ነው ብዬ አስባለሁ።
መልካም ማዛ፣ ወደ አንቺ ልምጣ። እዚሁ መግለጫው ላይ ቅድም እንዳለው አለሙ የሰብአዊ ድጋፎች አሁንም እየተደረጉ ነው። እንደውም በአፋር በኩል ሰሞኑን 20 ምግብ የጫኑ እንደገና ነዳጅ የጫኑ መኪናዎች አልፈዋል የሚባል ነገር እዛው መግለጫው ላይ ብለዋል። እርስ በራሱ የሚጋጭ ነው ስናየው። በአፋር በኩል ማለፍ ስላለበት አፋርን ለቀው ይውጡ የሚል ነገር አለ። እንደገና በአፋር በኩል አሁንም እርዳታ አድርሰናል የሚል ነገርም አንስተዋል። አንደኛው ይሄ ነው። ሌላኛው ደግሞ የቅድመ ሁኔታ ነው ወይ ከአፋር ለቀው ይውጡ፣ አጎራባች የያዙትን ክልሎች ለቀው ይውጡ የሚለው ነገር ለተኩስ አቁም ስምምነቱ እንደ ቅድመ ሁኔታ የተነሳ ነገር ነው ወይስ እንዴት ነው የሚታየው? እስኪ ማዛ አስተያየትሽ።
ምናልባት ቅድመ ሁኔታ ተብሎ የተቀመጠ ነገር ስለሌለ ቅድመ ሁኔታ ነው ብሎ መውሰድ አይቻልም። ምክንያቱም ከዚህ በፊትም ተኩስ አቁም ስምምነት ሲያደርግ የተናጠል ተኩስ አቁም ስምምነት አድርጌያለሁ ብሎ መንግስት ከመቀሌ የወጣበትን ጊዜ እናስታውሳለንና ያን ጊዜ ከዛ ሲወጡ የተባለው ነገር እንደዚህ ተኩስ አቁሙን በዚህ በዛ ሳይሆን ያንን በትክክል የተሰጠው ምክንያት የትግራይ ገበሬዎች እንዲያርሱ፣ እዛ አካባቢ ላለው ሰብአዊ ቀውስ መንግስት በግሉ፣ የብልጽግና መንግስት በግሉ ኃላፊነት ስለሚሰማው በተናጠል ተኩስ አቁሜያለሁ ወይም ደግሞ ትቼ ወጥቻለሁ የሚል ነገር ነበረ በዛን ጊዜ የሰማነው። አሁን ከዛን ጊዜ የተለየ ነገር ምንድን ነው ብሎ ነው ማየት የሚያስፈልገው። የዛን ጊዜ ተኩስ አቁሙን መንግስት ያደረገው ነገር ምን ሆኖ ነበር? አሁን ደግሞ በምን የተለየ criteria ወይ ደግሞ በምን የተለየ ገፊ ምክንያት ነው ወደዚህ የደረሰው? ተኩስ አቁም ስምምነት ለማድረግ እኮ መጀመሪያ ጦርነት ላይ ነበርን ብሎ ራሱ ማመን ተገቢ ነው። ጦርነቱ እንደቆመ፣ በአሸናፊነት እንደተጠናቀቀ፣ በኋላ ላይ አፋር ላይ በተለይ ደግሞ አፋርና ቆቦ አካባቢ ላይ አላማጣ ላይ still ጦርነቶች አሉ፣ active የሆነ ጦርነት አለ ብሎ የተለያዩ አካላት ያን ነገር ሲያነሱ መንግስት በዛ ጉዳይ ላይ ምንም አይነት ምላሽም ጥያቄ መልስም አልነበረውም። በየቀኑ ይሄን ያህል ደመሰስን እያሉ አጀንዳ ዜና ሲያደርጉ የምናውቃቸው ሚዲያዎችም ይሁን የመንግስት አካላት ጦርነቱ አለም የለም የሚል ምንም አይነት ምላሽ አልነበራቸውም። እርግጥ ከዚህ በፊት ሁሌም እንደምንለው ገፊ ምክንያቶች አሉ እንዲህ አይነት ጦርነት የሚቆምበት። ተናገርንም አልተናገርም፣ መንግስት አመንም አላመንም በጦርነት ውስጥ ሆኖ ጦርነቱን እንዲያቆም የተኩስ አቁም ስምምነት ብቻ ሳይሆን ለቀጣይ ድርድሮችና ውይይቶች እንደተዘጋጀ የሚያሳዩ ብዙ ማሳያዎችን መናገር ይቻላል። ወደዚያ ያደረሰውን ገፊ ነገር ደግሞ በግልጽ የምናውቃቸውና አንዳንዴ ያው ካልተነገረን መንግስት ይፋ እንዴት አያደርገውም፣ ሁልጊዜ ባሉባልታ እንዴት እንሰማለን ነው እኔ የሚገርመኝ። ከአሉባልታ በዘለለ መልኩ አይሰማም፣ ግን ደግሞ እነዚያ የሰማናቸው ነገር እውነት ሆኖ እናገኛቸዋለን። እና ዜናዎችን ከተለያየ ቦታ አምጥተው ራሱ ሰዎች ሲናገሩ ወይም ሀሳብ ሲለዋወጡ የሀገር ሚስጥር ነው፣ እንዴት እንደዚህ ይባላል፣ ከየት ተሰምቶ ነው ተብሎ ይባላል። ግን clear የሆነ መረጃ ከመንግስት የማይገኝበት፣ ታስታውስ ከሆነ የአንድ የዘ ኢኮኖሚስት ጋዜጠኛው በትዊተር ገጹ ነው በስልክ ተነጋግሯል፣ በጣም መልካም ጅማሮ ነው ምናምን ብሎ ትዊት አደረገ። ከዛ በኋላ አልተነጋገርንም የሚል በጣም ተቀባብሎታል አይደል? ብዙ ሚዲያ ተቀባብሎት ዜና ሁሉ ተሰርቷል። ያ በብዙ ሚዲያዎች ላይ በዜና ምንጭነት ተጠቅሶ ተጽፏል። So ይሄ ነገር ቀላል point አይደለም። ጦርነት ላይ ነን ብሎ እኮ ደረቱን ለጥይት ሰጥቶ እየተዋጋ ያለ ማህበረሰብ አለ። ጦርነት መንግስት ያወጀው ጦርነት መሆኑ ቀርቶ ቤታቸው ድረስም ተጎትቶባቸው የመጡ አሉ። Right፣ አፋር ክልል ላይ እኮ መንግስት ጦርነት ላይ ነኝ አላለ። አሁን ባለው ነባራዊ ሁኔታ እንደዚህ ነው እንደዛ ነውም ሳይል ሰው ግን ቤቱ ድረስ ተጎትቶበት እየተዋጋ ነው ያለው።
እንዲያው በኋላ የምናነሳ ሆኖ የአማራ ክልል ርዕሰ መስተዳድሩም still ጦርነት እንዳለ፣ ወደፊት ከፍተኛ የሆነ ዝግጅትም እየተደረገ ያም ሊመጣ እንደሚችል ነው እየገለጹ ያሉ።
በዛ ሁኔታ ውስጥ እንግዲህ የሰላም ድርድር ተደርጎ ተነጋግረዋል፣ ስልክ ተደዋውለዋል ሲባል ያ ዜና ሆኖ አጀንዳ ሲደረግ አዎ ነው አይደለምም የሚባል ነገር አይሰማም። ከዛም ቀጥሎ የወጡ ነገሮች ነበሩ፣ በተለያዩ መንገዶች የምንሰማቸው ነገሮች። ስለዚህ ነው አይደለም የሚለው ነገር ህዝቡ completely የማወቅ መብትም የለውም። እኔ ሳስበው መንግስትን የማሳወቅ ግዴታ አለብኝ ብሎ የሚያስብም አይመስለኝም። አሁንም የወጣው ዜና እኔ ለእኔ የምረዳው ከሚመለከታቸው ከባለድርሻ አካላቶች እውቅና ውጭ እየተካሄደ ያለ ድርድር፣ ንግግር፣ ውይይት አለ። ይሄ ነገር ለምን ሆነ ብዬ በፍጹም አልቃወምም። ምክንያቱም የትኛውም ጦርነት ማጠቃለያው በአሸናፊነትና በተሸናፊነት የሚባል ነገር የለውም። ሰላም ነው፣ እርቅ ነው። ሁልጊዜ እንደምንለው ያ ዓለም የመሰከረለት፣ ዓለም ያዘነበት፣ ዓለም በጣም በአሰቃቂነቱ የሚያወራለት የሩዋንዳ የእርስ በርስ የዘር ፍጅት የተጠናቀቀው በድርድር ነው፣ በውይይት ነው። Finally በእርቅ ነው የተጠናቀቀው። ይሄም ከሌሎች የዓለም ጦርነቶች፣ ከሌሎች የዓለም የእርስ በርስ ግጭቶች የሚለየው ነገር የለውም። ድርድሮች እንደሚመጡ፣ እርቆች እንደሚመጡ የሚታወቅ matter የሚያደርገው ምን ያህል ረዝሟል፣ ምን ያህል ዋጋ ከፍለንበታል፣ ዋጋ የተከፈለበት ነገርስ ምን ያህል secure ሆኗል። ስለዚህ አሁንም ቢሆን ለእኔ የምረዳው ብልጽግና ጠቅላይ ሚኒስትሩ በጠቅላይ ሚኒስትሩ የሚመራው ብልጽግና ከህወሀት ጋር ራሱን የቻለ ድርድር ውስጥ ነው። ይሄ በይፋ እንዳይነገር
መግለጫው ላይም እሱን የሚያመላክቱ ነገሮች ያየን ይመስለኛል። ለምሳሌ ከዚህ በፊት ህወሓትን የሚገልጽበት መንገድ ምንድን ነው? አሸባሪው ቡድን፣ ወራሪው ቡድን እየተባለ ነበር። እንደውም እንዲህ ተብሎ ያልገለጸ ሚዲያ ነው ማስጠንቀቂያ እስከ መስጠት ድረስ ተደርሶ እንደነበር እናስታውሳለን። አሁን የትግራይ አማጺ ቡድን እያሉ መጥራት፣ ጦርነት የሚለውን ትቶ ግጭት እያሉ መጥራት አለ መግለጫው ላይ እና ድርድሮች እንደተጀመሩ ይሄ ያመላክታል።
የተወሰኑ መለሳለሶች ሊኖሩ እንደሚችሉ፣ ምክንያቱም እደራደረዋለሁ ብሎ ነገ ጠዋት table ላይ የሚቀመጥን ድርጅት ማለማመድ ይጠበቅበታል። ምክንያቱም መጀመሪያም የተሄደበት ርቀት እንደዚህ መሆን አልነበረበትም። ታስታውሱ ከሆነ እንደዚህ አይነት ጥያቄዎችን የሚጠይቅ እንዴት አድርጎ ሰይጣን የበለጠ ሰይጣን አድርጎ በገለጸ ነበረ የሚዲያዎች ውድድርና ፉክክር። እኔ የበለጠ ሰይጣን አድርጌ ወራሪው፣ ጨፍጫፊው፣ ጁንታው እንደዚህ እየተባለ ለምን ብሎ እኮ የሚጠይቅ የለም። በነገራችን ላይ ጁንታ የሚለው ቃል እኔ ሳስበው ታስቦበት እንኳን ቃሉ የወጣ አይመስለኝም። ድንገት ለንግግር ማሳመሪያ ከጠቅላይ ሚኒስትሩ አፍ ወጣ። ከዛ በኋላ ሚዲያዎች፣ ይሄንን የሚሰሩ ሚዲያዎች፣ በአጠቃላይ የመንግስት አጀንዳን የሚያራግቡ ሚዲያዎች እንደ ፖሊሲ ነው የወሰዱት። በቃ ከላይ እንደመጣ እንደ editorial policy ተደርጎ ያንን ቃል እንደወረደ መጠቀም፣ ይሄ የተለመደ አካሄድ ነው። ማለሳለስ even በሽብር የተፈረጀ ቡድን ነው፣ በሽብርተኝነት ፈርጇል ራሱ ፓርላማው ማለት ነው። ከዚህስ በኋላ ምንድን ነው የሚደረገው? ያኔ በጣም አጀንዳ ተደርጎ ሲነገር ሲጨቃጨቅ የነበረበት ይሄንን ቡድን በሽብርተኝነት ከተመደበ ቡድን፣ ከተፈረጀ ቡድን ጋር እንዴት ተብሎ table ላይ ይቀመጣል ነው። ያኔም እንዲህ አይነት ጩኸቶች መበርከታቸው አሳፋሪ ነበረ። ምክንያቱም ጦርነት አንድ ጉዳይ ነው። መንግስት እኮ ህግ ላስከብር የገባውበት ጦርነት ነው ብሎ ነው በኋላ ላይ አንዴ ወራሪ፣ አንዴ ጨፍጫፊ፣ አንዴ ምን እያለ እንጂ መጀመሪያ የተወሰኑ የህወሀት አባላትን ለህግ ለማቅረብ እንደ ድርጅት እንኳን ችግር የለብንም፣ ህወሀት እንደ ድርጅት ችግር የለበትም፣ የተወሰኑ ግለሰቦችን ነው የምንፈልገው ብሎ እኮ የሄደበት ነበር። ነገሮቹ መንግስት situation ኦችን እየፈለገ በሚፈልገው መልኩ እያስኬዳቸው ነው። ያ ብቻ አይደለም ችግሩ፣ አብራችሁ እንደዛ ተመሩ ነው። ለምን ተብሎ ጥያቄ ማንሳት አይቻልም። አሁንም የድርድር ጥያቄ ማንም ሰው የውይይት ጥያቄን ጠረጴዛ ላይ ተቀምጦ ችግርን የመፍታት ጥያቄን ማንም ሰው claim አያደርግም። ማለት wrong ነው ብሎ blame አያደርግም። ስህተት ነው ብሎ ማስቀመጥ አይቻልም። ያ እንግዲህ ጦርነት ናፋቂነት ነው። የፈሰሰው ደም ሰው የሚሞትበት ለዛውም ትርጉሙ ላልገባን ጦርነት። እኔ አሁን ሳስበው የት ነው የሚያደርሰን? የሆነ ሰዓት ላይ ታረቁ ሲባል ለመታረቅ ነው። የሆነ ሰዓት አቁሙ ሲባል ለማቆም ነው። ጦርነት የለም ብሎ deny ተደርጓል እኮ አሁን። ይሄን ጉዳይ ግን አሁን መጥቶ ማንም ሰው ያንን ድርድርና ጥያቄና መልስ በውስጥ ባያስገባውን መስታረቃቸውን መስማማታቸውን፣ ምክንያቱም የተራበ ሰው አለ፣ ቢያንስ የተራበ ሰው አለ፣ ቢያንስ መብራት የሚያስፈልገው መድኃኒት አጥቶ የሚሞት ብዙ ሰው አለ። ስለዚህ ሲባል መታረቃቸውን ሊስማማ ይችላል። ግን ዋጋ የተከፈለላቸው ጥያቄዎች በምን መልኩ ሊመለሱ ነው? ያንን ጥያቄዎች የሚጠይቁ ወደ ጠረጴዛው ላይ ይመጣሉ ወይ? ከማን ነው እየተደበቀ ያለው? ቅድም ስታነሹ ነው ምስራቅ ያስታወስኩት። ይሄ መንግስት የሄደበትን የመለሳለስ ነጥብ ከዚህ በፊት አቶ ጌታቸው ረዳ interview ላይ አስተውየዋለሁ። ፋሽስቱ ምናምን እያሉ የሚሄዱበት ርቀት ጠቅላይ ሚኒስትሩ ብለው ነው ሲገልጹ የነበረው። በውይይታቸው ላይ ራሱ understand የምታደርጊው ነገር አለ። እንደውም ጠቅላይ ሚኒስትሩን encourage አድርገው የአማራ ተስፋፊ ኃይሎች ናቸው ጥያቄ ምልክት ውስጥ እየገቡ ያሉት። እኔ የአማራ ተስፋፊ ኃይል፣ የአማራ elite ጠበቃ ሆኜ መቀመጥ አልፈልግም። እዚህ ተስፋፊ ኃይል ነው አይደለም፣ የእነሱ አገላለጽ ነው፣ የህወሀቶች አገላለጽ ነው። ስለ elite ኡ ጥብቅና ለመቆም ሳይሆን elite ተስፋፊ ኃይል ምናምን እያሉ የሚያመጡት ከህዝቡ ነጥለው አንድ የህዝብ ጥያቄ አይደለም። የወልቃይት ጥያቄ የህዝብ ጥያቄ አይደለም፣ የሆኑ ተስፋፊ ኃይሎች ያመጡት ጥያቄ ነው ወደሚል ፍረጃ ውስጥ የመክተት ፍላጎት ስላላቸው አሁንም ከ table ኡ ገሸሽ ሊደረግ የተፈለገው ዋጋ እየከፈለ ያለው ትክክለኛ ጥያቄዎች አሉት ብልጽግና እና ህወሀት ካላቸው የፖለቲካና የስልጣን ጥያቄዎች ወጣ ብሎ የሚታየው የማንነት ጥያቄ የወልቃይትና የራያ ጥያቄ ነው። ከዛ ወጣ ብሎ የሚታየው የርስት ጥያቄ ያለበት የወልቃይትና የራያ ህዝብ ነው። ያንን ሁልጊዜም ህወሀቶች የአማራ ተስፋፊ ኃይል ብለው ይሰጡታል። ጠቅላይ ሚኒስትሩን በሰሞኑ ንግግራቸው ደግሞ እረፍት የነሳው ብለው የሚያስቡት የአማራ elite ን፣ የአማራ ፖለቲከኛን ነው፣ እረፍት ነስቶታል ህዝቡን ብለው የሚያስቡት። ስለዚህ እንዲህ አይነት መስማማቶች ላይ actually ሁልጊዜም ቢሆን በኋላ ላይ እንደ ምክር ቤቱን ውይይት ላይ እናነሳዋለን። ሁልጊዜም ቢሆን ኦህዴድና ህወሀት የሚስማሙበት point አላቸው። ያ point በህገ መንግስቱ ላይ፣ ያ point በአማራ አጀንዳዎች ላይ፣ ያ point በፌዴራሊዝሙ ላይ ነው። እነዚህ ጉዳዮች ከስልጣን ሽኩቻቸው ውጭ ያሉ ስለሆኑ በስልጣናቸው ጉዳይ ላይ ከተስማሙ ይሄንን እነሱ በተለያየ መልኩ አንዴ ጠባብ፣ አንዴ ተስፋፊ፣ አንዴ ትምክተኛ እያሉ የሚወስዱትን ኃይል ከጠረጴዛው ለማውጣት ካልሆነ በስተቀር ማንም ሰው ጥያቄ አያነሳም በሰላም ጉዳይ ላይ። ምክንያቱም እየተራበ ያለ ሰው አለ፣ መንገድ ያጣል፣ ተራርቆ ተለያይቶ የቀረ ቤተሰብ አለ። በየትኛውም መልኩ ቢሆን ጦርነት ጠቃሚ ነው ብሎ የሚያስብ ሰው የለም ከአማራጮች ውጭ ገብቶ ስለሆነ። ከዚህ ከተገባበት ጦርነት ግን እንደኔ አሁን ምናልባት ስልጣንን secure ማድረግ ይቻል ይሆናል። በጦርነትም በድርድርም በእርቅም ስልጣን secure ተደርጓል ብለው ሊያስቡ ይችላሉ። ሁለቱም አካላት የየራሳቸውን ጥቅም ሊያስቡ ይችላሉ። አሁን ከዚህ ጦርነት ግን ያልተመለሰው ጥያቄ የህልውና ጥያቄ ነው ተብሎ ለጠቅላይ ሚኒስትሩ ስልጣን ብሎ ደረቱን ሲሰጥ የነበረው የእውነትም የህልውና ጥያቄ ውስጥ ገብቶ የቀረው ማህበረሰብ ጥያቄዎች ይመለሳሉ በዚህ ድርድርና ውይይት ነው እንጂ ተኩስ አቆሙ፣ ተኩስ አቁማቸውን የፈለገ ምክንያት ይስጡት፣ ጦርነት መዋጋት ስለደበረንም ትተነዋል ብለው የሚተውት we don't mind። ማንም ሰው ጦርነቱ ለምን ቀረ ብሎ አይጠይቅም ጤነኛ እስከሆነ ድረስ። ጥያቄው ግን ዋጋ የተከፈለባቸው ነገሮች ለመመለስ ዝግጁ ናቸው ወይ? At least ያንን ጥያቄ ሊያነሱ የሚችሉ ሰዎች በማን ተወክለው በዚህ ውይይትና በዚህ ንግግር ውስጥ ጠረጴዛ ላይ ይገኛሉ የሚለው ይመስለኛል።
መልካም፣ አመሰግናለሁ መዓዛ። ወደ ሁለተኛው አጀንዳችን እንምጣና የአማራ ምክር ቤት ጉባኤ ነበረ ሰሞኑ። እስቲ የተነሱ አንኳር ጉዳዮችና የተሰጡ ምላሾች ምን ይመስላሉ የሚለውን ነገር እናንሳ። አለሙ ወደ አንተ ልምጣ።
ጥሩ። በአብዛኛው ብዙ ጉዳዮች ተነስተዋል፣ ግን በደንብ ትኩረት ለመስጠት ያክል ቅድም በመጀመሪያው ውይይታችን መዓዛም ስታነሳው የነበረው የጦርነቱ ጉዳይ በምን መልክ ነው ያለው፣ የወልቃይት የራያ ጉዳይ በምን መልክ ነው እየተያዘ ያለው የሚሉ ጉዳዮች በከፍተኛ ሁኔታ ይነሱ ነበረ። ለእሱም የተሰጠ ምላሽ አለ። የተማሪዎች ጉዳይ በከፍተኛ ሁኔታ ትልቅ አጀንዳ ሆኖ መጥቶ ነበር። የሕዝብ መፈናቀል ጉዳይ በተለያዩ ክልሎች ያለው የአማራ መፈናቀል እስከ መቼ ነው የሚቆመው? አጠቃላይ አገሪቷ የአማራን ጥያቄዎች ለማድመጥ ዝግጁ ናት ወይ? መዋቅሩ አማራን እንዴት ነው የሚመለከተው? በኢኮኖሚ፣ በኢንዱስትሪ ልማት፣ በማህበራዊ አገልግሎት አሁንም ቢሆን አጠቃላይ አማራ ተጎጂ የሆነ የቀጠለበት ሁኔታ ነው ያለውና ይሄንን እና ተያያዥ ጉዳዮችን የሚያትቱ ሰፊ ጥያቄዎች ነበሩ። እንደ አጠቃላይ እኔ ምክር ምልሽ በዚህ የአማራ ክልል ምክር ቤት ነው። እንደ ምክር ቤት አንድ የተለየ ሀሳብ ማንሳት በሚያስፈርጅበት በሚያሰባርርበት ድርጅት ውስጥ እኔ ይሄ መነገሩም appreciate አድርጋለሁ። በጣም ሰዎች bold bold የሚባሉ ትልልቅ የህዝብ ጥያቄዎችን አንስተዋል። በእርግጥ አሁን አማራ ባለበት ሁኔታ ልክ ነው ወይ ጥያቄው የተነሳው የሚለው ሌላ ጥያቄው ነው። ግን at least የማህበረሰቡ የሚያነሳቸው ጥያቄዎች ተነስተዋል በምክር ቤት አባላትና ይሄ በጣም appreciate የማደርገው ነው። የተሰጡ ምላሾችም አሉ። አንዳንድ ምላሾች ያሉ ጥያቄዎችን recognize የሚያደርጉ፣ at least እውቅና የሚሰጡ ምላሾች አሉ። አንዳንዶች ደግሞ በተለይ የአማራን ሕዝብ አሁንም ቢሆን ወዴት በእነዚህ ሰዎች ውክልና ወዴት ሊሄድ ይችላል የሚለውን ጥያቄ ውስጥ የሚያስነሳ ምላሾች አሉ። በተወሰነ መልኩ ዘርዘር አድርጌ ለማየት ልሞክር። በተለይ እንግዲህ ምላሽ ከሰጡት አንጻር የክልሉ ርዕሰ መስተዳድር ክቡር ዶክተር ይልቃል ከፋለ ከመፈናቀል ጋር ተያይዞ ሰፊ ምላሽ ሰጥተዋል እና በኦሮሚያ ክልል የሚፈናቀሉ ዜጎች፣ በቤኒሻንጉል የሚፈናቀሉ ዜጎች የክልሉ መንግስታት ጋር ውይይት እያደረጉ እንደሆኑና ወደዛ አካባቢ ሊመለሱ እንደሚችሉ እነዚህ ማህበረሰቦች አመራሮቹ ቃል እንደገቡላቸው በዛ ልክ እንድንረዳው አድርገዋል። ከዚህም ባሻገር ሌሎች ክልሎችን ብቻ አይደሉም፣ አማራ ክልል ራሱ ችግር አለበት። ከቅማንት ጋር ተያይዞ፣ ከኦሮሚያ ብሔረሰብ ጋር ተያይዞ ችግር አለበት። ራሳችንን ወደ ውስጥ እንመልከት የሚል ከመፈናቀል ጋር ተያይዞ አንድ ጭብጥ አንስተዋል እና አጠቃላይ ምንድን ነው አንድ appreciate ም አደርገው የእሳቸውን የሰላም መንገድ ነው የሚያዋጣን፣ ድርድር፣ ውይይቶች ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር መወያየት፣ ጥያቄያችንን ማቅረብ፣ መደራደር ነው የሚሻለን የሚል የሰላም አማራጫቸውን appreciate እያደረግኩ፣ ነገር ግን እንደ አጠቃላይ ስናየው የሄዱበት መንገድ አንደኛ እሳቸው ብቻ ይህን መንገድ የሞከሩት መስለው ነው የቀረቡት። ከሌሎች ክልሎች የኦሮሚያ ክልል አመራሮች ይህንን እየተቀበሉን ነው፣ ልናደንቅ ይገባን፣ አብረን ልንሰራ ይገባል፣ ሊመልሱልን ነው። ከእሳቸው በፊት እነ አገኘሁ ተሻገር፣ እነ ተመስገን ጥሩነህ ይህንን ያደርጉ ነበር፣ ይነግሩን ነበር። ዶክተር ነገሪ ሌንጮ ከወለጋ የተፈናቀሉ አማራዎችን ራያ ቆቦ ሄደው ጎብኝተዋል፣ ልንመልሳችሁ ነው ብለዋል። So አጠቃላይ እሳቸው የተለየ መንገድ የመረጡ አስመሰሉ። የሰላም መንገድ ከክልሎች ጋር አብሮ የመስራት እንቅስቃሴዎች እንደገቡ አስመስለው ነው የነገሩን። ከእሳቸው በፊት የነበሩ ሰዎችም ግን ይሄንን ይነግሩን ነበር። አጠቃላይ ግን የተጠቀሙት አካሄድ ምን መሰለሽ? የ appeasement፣ የልመና አይነት አካሄድ ነው የሚያዋጣን። አጠቃላይ በነገራችን ላይ በሀገረ መንግስቱ ግንባታ ሂደት ውስጥ ራሱ እስካሁን የመጣ ነው ጫጫታው ምኑ ምኑ አልጠቀመንም። አሁን የሰከነ ንግግር ነው የሚያደምጡልን፣ ጥያቄያችንን በማድመጥ ቁስላችንን እንዲረዱን ስለማድረግ ነው ይላሉ። አብዛኛው ልመና ይበዛዋል። እኔ ጮኸው በተናገሩ፣ ይሄ violent የሆነ ንግግር ባደረጉ አይደለም፣ ቁጥብነታቸውን ይሄንን አደንቃ። ነገር ግን እኔ ይቅርታ ያድርጉልኝ፣ ይሄ የሽምግልና የሚመስል አለ አይደለም፣ አንተም ተው አንተ የሀገር የመንደር ሽማግሌ የሚያደርገውን አይነት እንጂ real ህግ፣ ፖለቲካና አስተዳደር የሚጠይቀውን አይነት መንገድ አይደለም ሲያነሱ የተረዳሁት። ለምን መሰለሽ? ለምሳሌ የአማራ ክልል ውስጥ ያሉ ማንነቶችን ማክበር እንደ achievement ን ብቻ አልቆጥረውም፣ ግዴታ ነው። በነገራችን ላይ ዶክተር ይልቃል ከፋለም ሆነ የትኛውም የአማራ አካል እዛ አካባቢ ያሉ የተለያየ ማንነት ያላቸው ማህበረሰቦች በዛ ክልል ባለቤት ሆነው የመኖር፣ በቋንቋቸው፣ በባህላቸው የመዳኘት፣ የመኩራት ሙሉ ሰብአዊ መብት ነው ያላቸው። እኛ የምንሰጣቸው የምንነሳቸው አይደለም። ይሄ የህግ፣ ዓለም አቀፍ ህግም የሀገር ህግም ጉዳይ ነው። የሰብአዊ መብት ጉዳይ ነው። The same to that ሌሎች ክልሎችም ተለምነው አይደለም ይህንን ሊያደርጉት የሚችሉ። በክልላቸው ውስጥ የሚኖርን ማንነት እውቅና ሊሰጡ፣ ሊያከብሩ፣ ሰብአዊ መብትን ሊያስከብሩ፣ መፈናቀልን ሊያስቆሙ የሚችሉት ግዴታቸው ስለሆነ ነው፣ በህግ ስለሚያስጠይቅ ነው። ይሄ በየትኛውም የዓለም ሀገር፣ በአፍሪካ፣ በነገራችን ላይ በአፍሪካ የሚሰራ ጉዳይ ነው እና በልመናም ሳይሆን እኔ ምልሽ አጠቃላይ ሀገሪቱ በምን እንደምትመራ ይሄ በከከኝ ልከክ፣ እባክህ አታፈናቅልብኝ፣ እባክህ እኒህን ሰዎች እንትና እንደዚህ አይደለም ሀገር የሚመራው።
ተጠያቂነት መኖር መቻል አለበት። ዶክተር ይልቃል ከፋለ የትኛውም አማራ ክልል ያለ የተለየ ማንነት የሚሆን ምንም ይሁን ችግር ከተፈጠረ እሳቸው የሚመሩት ነው፣ ተጠያቂ መሆን መቻል አለባቸው። የዛ ሰው በህይወት የመኖርና ተያያዥ መብቶች፣ ያለመፈናቀል መብቶች መጠበቅ አለባቸው። The same to that ኦሮሚያ ክልል፣ ቤኒሻንጉል በህግ ተጠያቂ መሆን መቻል አለበት። ይሄንን አጠቃላይ ፌዴራል መንግስቱ ሊሰራበት የሚገባ ጉዳይ ነውና የተከተሉት approach በፊት ከእሳቸው በፊት የነበሩ የተከተሉት ግን ውጤት ያላመጣ ነው። አሁንም ቢሆን እሳቸው ይሄ appeasement ሳይሆን የህግና ነባራዊ ፖለቲካን የተረዳ እንቅስቃሴ ማድረግ ቢያደርጉ መልካም ነውና ያ በጣም የሚያስተች ነው። ሌላው ይሄ equivalent የመፈለግ፣ አዎ፣ የሆነ ጊዜ ላይ የቅማንትና የኦሮሞ ብሔረሰብ ጋር ችግር ነበር፣ ተፈትቷል። አንድም ተፈናቃይ ካምፕ ውስጥ የለም። አማራ ክልል ላይ ተፈናቅሎ አንድ ካምፕ ውስጥ ያለ የአማራ ክልል ተፈናቃይ የለም። So ይሄንን ከሌላው ክልል ጋር ለማገናኘት መሞከር ጤናማ አይደለም። ይሄ ትልቅ achievement ነው። ችግር ተፈጥሮ ነበር፣ ችግር ተፈትቷል። ተፈናቃይ የለብንም። ወደፊት ያሉ ችግሮች ካሉ እነሱን እየፈታን ያለ ርህራሄ ማህበረሰባችን ጋር ያለውን በዛ ልክ ማየት ይገባልና equivalent የመፍጠራቸው ነገር ብዙ አልተዋጠልኝም። ከዚህም ባሻገር ከትግራይ ክልል ጋር ያለውን ግንኙነት አንስተዋል። እሳቸውም አሁንም ከፍተኛ ዝግጅት እየተደረገ እንደሆነ፣ ወደፊት ይሄ ነገር እንደማይቀር፣ መዘጋጀት እንዳለበት ማህበረሰቡ አቅርበዋል። Well፣ ይሄ በጣም ጥሩ ነገር ነው። አንዳንዴ የምልሽ ሰላምም እንዲረጋገጥ ከፈለግሽ ለጦርነት መዘጋጀት መቻል አለብሽ። ከተገዳዳሪሽ ጋር ወይ ከሱ የበለጠ ወይ ደግሞ ተገዳዳሪ አቅም ስትገነቢ ነው ወደ ጠረጴዛ መጥተሽ win win በሆነ approach ጥቅምሽን ማስከበር የምትችይው። ግን የትግራይ ክልል case የማን case ነው? የፌዴራል መንግስቱ ተኩስ አቁም አድርጓል። ይሄ በሉዓላዊነት ፌዴራል መንግስቱ እንደው በህጉ ይሄ ህገ መንግስት በሚባለው ላይ ብንመለከተው ጣልቃ የሚገባው አንዱ እንዲህ አይነት threat ኦች ክልሎች ሲያጋጥማቸው ነው። ራሱ የጀመረው ጦርነት ነው። የፌዴራል መንግስቱ ራሱ እየመራሁት ያለው ነው ጦርነቱ። So የፌዴራል መንግስቱ ተኩስ አቁምን በሚያደርግበት፣ የጦርነቱን ጉዳይ እንደሌለ እንደተቋጨ በሚገልጽበት ሁኔታ የክልሉ መንግስት ደግሞ ጦርነቱ ገና እንዳልተቋጨና ዝግጅት እንደሚያስፈልግ የሚገልጹበት paradox፣ ሁለት ሀገር ነው ወይ? After all የአማራ ክልል የሚባል ሀገር አለው የሚባል ሉዓላዊ መንግስት አለው ወይ? ፌዴራል መንግስቱ ከአማራ ክልል ውጭ ነው ወይ የሚገዛው? አስተዳደሩ በምን እርከን ነው እየተመሩ ያሉት የሚለውን ምንሽ ጦርነቱ በማን እንደሚመራ፣ በማን እንደተያዘ፣ ማንን እያሳሰበው እንደሆነ ጥያቄ ውስጥ ያጭራልና እሳቸው ያለባቸውን ወደፊት ሊመጣ የሚችለውን ነገር ሲናገሩ ይህን ጉዳይ ለእሳቸው አባል ስራ አስፈጻሚ ለሆኑበት ብልጽግና አቅርበውታል ወይ፣ እንደሳቸው ይገልጸዋል ወይ የሚለው አሳሳቢ ጉዳይ ነው። የተማሪዎች ጉዳይ ሌላው በ bold የተነሳ ጉዳይ ነው። የተማሪዎች ጉዳይ ትምህርት ቢሮ ኃላፊው ናቸው በተለየ ያነሱት። አንዱ ጥሩ ነገር recognize አድርገዋል። እሱን ነገር ችግር እንዳለ ምክር ቤቱ ላይ ገልጸዋል። ይህም ትልቅ ነገር ነው። እሳቸው አንዳንድ ሌላው ሰው ያላያቸውንም ጉዳዮች ለመግለጽ ሞክረዋል። ለምሳሌ የመጀመሪያው ፈተና ወጥቶ ተሰርቆ ወጥቶ ነበር የመጀመሪያው ዙር። So እሱን እንገምግምና ወደ ሁለተኛው እንሂድ። ይህን ሳንገመግም ወደ ሁለተኛው መሄዳችን ችግር ይፈጥራል ብለን ተደጋጋሚ በደብዳቤም በተለያየ መልኩ ጥያቄ አቅርበን አልተመለሰልንም። የሁለተኛውንም ፈተና ስንፈትን ያን የመጀመሪያውን ስህተት ሳናርም ሳንገመግም ስለገባንበት ችግሩ ቀጥሏል። አጠቃላይ እንደውም የእሳቸው conclusion ምንድን ነው? ከእርማት ከምን ባሻገር አማራ ክልል በተለየ ሁኔታ ውስጥ ስለነበረ፣ በስነ ልቦና፣ በ participation፣ በምን ጦርነት ውስጥ ስለነበረ ሊታይ ይገባል ብለን አስበናል። ነገር ግን ይሄ በዋናነት መታየት ያለበት ከሴክተር ብቻ ሳይሆን የፖለቲካ ጉዳይ ነው። በፌዴራል ያሉ ተወካዮቻችን ይህንን ጉዳይ ይዘው መታገል መቻል አለባቸው የሚል ነገር አንስተዋል። በነገራችን ላይ ይህም ትልቅ ትግል ነው፣ የፖለቲካ ጉዳይ ነው። ትምህርት ቢሮም ክልሉ የሚፈታው አይደለም። የፌዴራል ተወካዮቻችን ይህንን ጉዳይ ፍቱልን የሚል ነገር አቅርበዋል። የፖለቲካ ጉዳይ መሆኑን አጠቃላይ ጉዳዩ ከፍተኛ ትኩረት እንዳያገኝና እንግዲህ ያሉት እስካሁንም የተፈተኑት፣ ተፈትነው በብዙ መልኩ የወደቁት፣ አሁንም በፌዴራል ደረጃ ያሉ የአማራ ተወካዮች ለእነሱ አሁን ኃላፊነቱን ሰጥተዋል እና የተማሪዎቹም ጉዳይ ተነስቷል። ግን በሚጠበቀው ደረጃ ነው የሚለው አጠያያቂ ነው። ስጠቀልለው ግን የክልሉ ምክር ቤት ጥሩ የሚባሉ ጉዳዮችን አንስቷል። ነገር ግን አጠቃላይ አሁን የአማራ ሕዝብ ያለበት አጠቃላይ ችግርን የሚመጥን ሀሳብ አይደለም የተነሳው ብሎ መወሰን ይቻላል። ይህንን appreciate እያደረጉ የክልሉ ምክር ቤት ይህንን ያነሳውን አንዱ የአማራ ሕዝብ ችግር የሚፈታው በአማራ ክልል ምክር ቤት ብቻ አይደለም። በሕዝብ ተወካዮች ምክር ቤት ተመርጠው ሕዝብ ተወካዮች ምክር ቤት አባል የሆኑ ሰዎች አሉ። እነዚህ አካላት ይህንን ጉዳይ በሕዝብ ተወካዮች ምክር ቤት ያነሱታል ወይ ነው፣ አንስተውታል ወይ ነው። ሲያነሱ አይደመጡ። ሲያነሱም ለምሳሌ በብልጽግና ጠቅላላ ጉባኤ ካየን የተለያየ ያነሱትን ሰዎች ማሸማቀቅ፣ ማስፈራሪያና ዛቻ ሲደርስባቸው አይተናል በጠቅላይ ሚኒስትሩ። ስለዚህ አሁንም ወዴት እየሄድን ነው? ይሄ ምክር ቤት ከፍተኛ power ባለው በህዝብ ተወካዮች ምክር ቤት ደግሞ አይነሳምና ይሄ ጉዳይ እንዳጠቃላይ የሚያሳዝን ነው። So እንዲህ አይነት ጥሩ ነገሮች አነሳሳቸው እንደው ምልሽ የተነሱት appreciate ቢደረጉም ካለብን አጠቃላይ አገራዊ ችግር አንጻር የሚከተሉት approach መንገድ አሁንም አሳሳቢ ነው። እኔ ክቡር ርዕሰ መስተዳድሩን አሁንም ደግሜ ምልሽ ሀሳብ የምሰጠው ይሄ የሰላም አማራጫቸውን በጣም የምደግፈው ነኝ። አዎ፣ የአማራ ህዝብ ችግር በሰላም መንገድ ሊፈታ ይችላል። ነገር ግን በዚህ እሳቸው ባስቀመጡት approach ግን አይደለም የሚፈታው። የአማራ ህዝብ ችግር የሚፈታው በህግ፣ ነባራዊ ፖለቲካን በተረዳ፣ በተነተነና ህዝባዊ ወገንተኝነት ባለው ንቁ አመራር እንጂ እስካሁን በተመጣበት የልመና እና የ appeasement አካሄድ እስካሁንም ከእሳቸው በፊት የነበሩት አመራሮችም ተጠቅመውታል። የእሳቸውም አዋጭ ነው ብዬ አላስብም። አሁንም የተለየ መንገዳቸው አካሄዳቸው ሊቀይሩ ይገባል ብዬ አስባለሁ። አመሰግናለሁ።
መልካም አለሙ። መዓዛ፣ ወደ አንቺ ልምጣና እንግዲህ አለሙ እንዳነሳው ብዙ አንኳር ነጥቦች ተነስተዋል። ግን እንደው boldly መነጋገሪያ ርዕስ ሆኖ የከረሙት አቶ ዮሐንስ ቧያሌው ናቸው። የእሳቸው ሀሳብ ላይ የተንጸባረቀው ነገር ጥቃቶች አሉብን ይላሉ። ቀጥተኛ ጥቃቶች አሉብን፣ እንደገና መዋቅራዊ የሆኑ ጥቃቶች አሉብን ብለዋል። በመጨረሻ ግን ባህላዊ የሆነ ጥቃትም ጭምር ነው ያለብን። በስነ ልቦና አማራን ለመስበር እየተካሄደ ያለበት መንገድ አለ። ለምሳሌ ፋኖነት፣ የጎበዝ አለቃነት፣ ይሄ ባህላዊ እሴታችን ነው። ነገር ግን እንደ ወንጀል ይቆጠርብናል የሚል ሀሳብ አንስተዋል። እንደውም በምን መልኩ ነው የገለጹት? ይሄ warlords ከሚለው እንግሊዝኛው ቃል በቀጥታ በማምጣት እንደ ተዋጊ ኃይል ተቆጥሯል ፋኖነት የሚል ነገር አንስተዋል። ግን ይሄ ልክ አይደለም የሚል ማለት ነው። በሌላው angle ስናየው በራሱ በአማራ ክልል መንግስት ጥቃት ሲፈጸምበት፣ ይህ አደረጃጀት ማለት ነው፣ ጥቃት ሲፈጸምበት ሲገደሉ ነው ያየ ነው። እና እንዴት ነው፣ በማን ማን ከማን ጋር ነው በዚህ ያለመስማማት ውስጥ የተገባው የሚለውን ነገር እስኪ።
አመሰግናለሁ ምስራቅ። እንዳልሽው ነው እንግዲህ ከማን ከማን ጋር ነው የሚለው ብዙ ጥያቄ ያነሳል። ግን እንደኔ እኔ የምረዳው በተወሰነ ደረጃ ድርጅቶች ላይ ያለውን ሽኩቻ የሚያሳይን ከጊዜ ወደ ጊዜ እየመጣ ያለ የድርጅት ሽኩቻዎች እንደዚህ አይን እያወጡ እየመጡ ነው። በተለይ እንግዲህ ከዚህ ቀደም ህወሓት በስልጣን ላይ በነበረበት ወቅት ማዕከላዊነት የሚባል አለ። ጥርነፋው ነው፣ በማዕከላዊ ደረጃ የተጠረነፉ ነገሮች ስላሉ ከለውጥ በኋላ ያየነው ያ ጥርነፋ እየላላ በመምጣቱ ምክንያት የግለሰቦች ሀሳብ በአንድም በሌላም መልኩ እንደ ልብ እንደዚህ ወጥቶ entertain ይደረጋል። በድርጅቶች ስብሰባ ላይ፣ በ interview ዎች ላይ። ከዛ በፊት የነበረው ይሄ ማዕከላዊነቱ በጣም በመላላቱ ግለሰቦች even ድርጅቶች ለብቻ በ interest ም በአጠቃላይ በአገረ መንግስት አረዳድ ላይ በሁሉም ላይ ልዩነታቸው በአንድም በሌላ መልኩ እየወጡ ይመጣሉ ማለት ነው። እና በፊት የማናያቸው እንዲህ አይነት ንግግሮች ዛሬ እንደ ልብ እናገኛቸዋለን። የመጀመሪያም አይደለም ይሄ። ግለሰቦች ስብሰባዎችንም ጠብቀው የተለያዩ አጋጣሚዎችን ጠብቀው የህዝቡን ስሜት የህዝቡ አጀንዳ የሆኑ ነገሮችን ወደ አደባባይ ይዘው ይወጣሉና ዋናው ነገር ግን እንዴት ተጠቅሞበታል፣ እንዴት ከህዝብ ጎን ሆነው እንዴት አጀንዳውን መምራት ችለዋል፣ ወደ መፍትሄው እንዴት መምጣት ችለዋል ነው እንጂ ይሄንን ነገር በጣም ብዙ ሺህ ጊዜ የተባለ ብዙዎች የሚያለቅሱበት የሚጮሁበት ጉዳይ ነው። ግን አሁን ህወሓትን እንትን ብልጽግናን የአማራ ብልጽግናና የኦሮሞ ብልጽግናን ሰፊ ልዩነት ነው የምናየው። እስካሁን አብረው ሲሰሩ የነበረው፣ ካባ ሲሸላለሙ የነበረው፣ ተቃቅፎ ሲዞሩ የነበረበት ዋነኛው ሚስጥር against TPLF ወይም ደግሞ ከህወሓት ተቃራኒ ያላቸው አቋምና ፍርሃት ነው። ሁለቱም ስለሚፈሩ፣ ስለሚጠሉ እና ደግሞ በስልጣናቸው ላይ ጥያቄ ስለሚሆን የህወሓት exist ማድረግ ለውጡን ከማሰብ ጀምሮ፣ በዛ የውስጥ የድርጅት ሂደታቸው ጀምሮ፣ ከዛ በኋላ በመሩበት በ4 ዓመታት ወቅትም ያስማማቸው የነበረ፣ ከነ ልዩነታቸው አብረው እንዲሰሩ ሲያደርጋቸው የነበረ አንድ አጀንዳቸው TPLF እንጂ እንደውም ከአማራ ብልጽግናና ከኦሮሞ ብልጽግና ይልቅ ኦህዴድና ህወሓት ቅድም እንዳልኩት ስምምነት አላቸው። በብዙ መልኩ ይግባባሉ። የማይግባቡት ስልጣን ላይ ሲመጣ አሁን ይሄኛው የበላይ ሆኛለሁ፣ ስልጣን ይዣለሁ ብሎ ስለሚያስብ ህወሓት፣ I mean ኦህዴድ ከህወሓት ጋር የአጀንዳ ልዩነት፣ የስልጣን ልዩነት በመፈጠሩ እንጂ በሀገረ መንግስቱ አረዳድ ላይ፣ አገሪቱን በመረዳት ላይ ራሱ ትርክቶች ላይ ይስማማሉ። ህገ መንግስቱ ላይ በደንብ ይስማማሉ። የፌዴራል structure ላይ በደንብ ይስማማሉ። የማይስማሙባቸው ነጥቦችም በጥቂት የፖለቲካና የስልጣን ልዩነት ብቻ ነው እንጂ እንደውም ከህወሓትና ምን ከአማራ ብልጽግናና ከኦሮሞ ብልጽግና በተሻለ የመግባባትና አብሮ የመስራት አቅም አላቸው። እነዚህ ሁለት ድርጅቶች ግን፣ ብልጽግናዎቹ አማራና ኦሮሞ ብልጽግናዎች ግን በአካሄድ ላይ እየተለያዩ መጥተዋል። እነዚህ ጉዳዮች ዛሬ አይደለም በድርጅት በመግለጫ ደረጃ አልመጡም እንጂ ከዛ ከውስጥ በተለይ ከብአዴን ውስጥ እየወጡ እየመጡ ነው ያሉት። ለምሳሌ በግለሰብ ደረጃ የህዝብን አጀንዳ ይዘው ከመጡት እኮ ዛሬ አቶ ዮሐንስ ቧያለው ተናገሩ እንጂ ከዚህ ቀደም እነ አቶ ጸጋዬ አራጌ የድርጅትን ጉዳይ ፊት ለፊት አምጥተው የሞገቱ ናቸው። አቶ ገዱ አንዳርጋቸው በፋኖ ላይ ያላቸው አረዳድ የምናስታውሰው ነው። ያ የድርጅቱ አቋም አይደለም፣ በራሳቸው አቋም የወጡበት ነው። ዛሬም በዛ በድርጅት ስብሰባ ላይ አቶ ዮሐንስ ቧያለው የተናገሩት ነገር ደግሞ ጥሩ ነው። በእነሱ አፍ ሲነገር ጥሩ ነው። በነገራችን ላይ ቢያንስ እኛ መስማት ባንችል እኛ ብለነዋል፣ ይሄ ምንም አዲስ ነገር የለውም። ይሄን ለውጥ ቅድም እንዳልከው ከመለማመጥ፣ ከሽምግልና፣ እዛ እርስ በርሳቸው ከመነቋቆር ወጥተው የህዝብ አድርገውት ወደፊት እንዴት ያመጡታል፣ ከህዝቡ ጎን ቆሞ እንዴት ይታገሉታል፣ እንዴት ወደ ለውጥ ይመጣል የሚለው ጥያቄ ነው ያለን ብንል እንኳ ግን ካድሬ ይሰማቸዋል። ሁሉ ሰላም ነው በቃ ብሎ የተኛ ካድሬ እነዚህ ሰዎች ይሰማቸዋልና መናገሩን አልጠላውም። በእነሱ አፍ ሲነገር የሚሰማ ብዙ አለ። በቃ ምንም ድርጅቱ ያውቃል ብሎ የተኛ ብዙ ካድሬ ስላለ፣ የመጣለትን ሰምቶ የሚቀጥል፣ ይሄም አለ ወይ ብሎ የሚሰማ ስላለ መቀጠሉ ተገቢ ነው። እንደ ድርጅት ግን መረዳት የሚቻለው የድርጅቱን መላላት ነው። ድርጅቱ የአካሄድ ጥያቄዎች እንዳሉበት በግልጽ የሚያሳይ ነው።
Even እኮ within የአማራ ብልጽግና ነው ሰፊው እንትን የሚታየው እሱ ጋር ነው።
ያ ብልጽግናማ ቅድም እንደነገርኩህ መጀመሪያም አንድ አልነበሩ። መጀመሪያም በግድ ነው አንድ ነን፣ ተዋህደናል ተዋህደናል ተብሎ ህጋዊ መስፈርቱንም እንደ በመግባባት በሀሳብ በመግባባት ደረጃም ያልተሟላለት አደረጃጀት ነው እኮ ብልጽግና ማለት እኮ። በህግ ያሉበትን ጥያቄዎች እንግዲህ ሰሞኑ እንዴት መቀለጃ እንደነበር ሁላችንም የምናውቀው ነው። አቶ ጸጋዬ አራጌ አጀንዳ ካደረጉት በኋላም በኋላ በጉባኤያቸው ላይም እንዴት እየቀለዱበት እንደነበር፣ ምርጫ ቦርድም እኔ ከዚህ በኋላ እንደው እንዴት የት ይደርሳል የሚለው የራሳቸው ጥያቄ ሆኖ ተፈትኖ የወደቀበት አንድ ጉዳይ ማለት የብልጽግና የውህደት አካሄድ ነው። እሱ እንዳለ ሆኖ እንደገና ደግሞ ወደ አማራ ብልጽግና ስንመጣ ደግሞ እንደ ድርጅት ያለባቸውን ጥያቄ እያየን ነው። አቶ ዮሐንስ ቧያለው ይሄን ያህል ጥቃት፣ ይሄን ያህል በደል እየተሰማቸው ነው ያሉት እዛ ውስጥ። ዶክተር ይልቃል ደግሞ በጣም ሰላም እንደሆነ ተለማምጠን ተነጋግረን፣ በነገር ላይ ቅድም ስታነሳ ሽምግልና እንኳን በአግባቡ የሚሸማግሉም አይመስለኝም። እንኳን አይደለም ይሄ የህግና የፖለቲካ ጥያቄ ይቅርና በሽምግልና እንኳን እውነት ሽምግልና በቃ እንፍታው፣ በቃ አትግደሉን ብለውስ በአግባቡ ይጠይቃሉ ወይ? አትግደሉን ባካችሁ ብሎ መለመን እኮ በቃ ያቃተ የፈራ ሰው ያንን ያደርጋል። ያንን የሚሄዱበት አይደለም። እርግጠኛ ነኝ የሆነ ጉባኤ ደግሞ ቢገናኙ ካባ ነው የሚሸላለሙት እንጂ ተው የሚባባሉ ሰዎች አይደሉም። As if በፊት as if ሲደረግ እንደነበረው ማለት ነው። ስለ ጦርነቱ ያላቸውን አመለካከት እያየነው ነው ልዩነታቸው። ህዝቡ ያለበትን understanding የእያንዳንዱ የምክር ቤቱ ግለሰብ የተለያየ አረዳድ ነው ያለው፣ የተለያየ ፍላጎት ነው ያለው። እኔ አሁን ዶክተር ይልቃል ራሱ የተናገሩበትን መንገድ መልካም ነገር ሊሆን ይችላል እንደ ዝግጅት፣ ግን እንደውም ህዝቡን ሁሌ በጦርነት እያስፈራሩ ለመቀጠል ነው። መጣብህ፣ ሌላውን ተው፣ ሊበላህ ነው፣ ህወሀት መጣብህ። ከህወሀት ሌላ አጀንዳ አድርጎ ሰው እንዲጠይቅ አይፈለግ።
ለምን ብሎ ሲጠይቅ አሁን ህወሓት እያለ ተብሎ ነው የሚነሳበት። ስለ ወለጋ ሰዎች በሚጠይቁበት ጊዜ ቆይ የህወሓትን ጉዳይ እንጨርስ፣ ህይወት ነፍስ ጊዜ እንደምትሰጥ፣ ረሃብ ጊዜ እንደሚሰጥ፣ ቆይ አትራበኝ ህወሓት ጋር ተዋግቶ ሲጨርስ ነው የሚባል ህይወት እንዳለ፣ ኧረ እዚህ አካባቢ ሰው እየተሰቃየ ነው ሲባል፣ ወለጋ ላይ ሰው እየሞተ ነው ሲባል አትረብሹን፣ ህወሓትን እየተዋጋ ነው፣ ገዳዩ እኮ ቆይ ህወሓትን ስጨርሱ ብሎ አይገልም። እንዲህ አይነት የፖለቲካ understanding ያላቸው በአንድ ድርጅት ውስጥ የተቀመጡ በከፋቸው ቁጥር የእርስ በርስ የፖለቲካ ሽኩቻቸው በወጣ ቁጥር ህዝባዊነትን ለማግኘት አጀንዳ አድርገው የሚወጡ ሰዎች እንዳሉ የሚታወቅ ነው። ግን ደግሞ በትክክል የድርጅቱን አካሄድ የምንፈትሽበት ጊዜ ነው። ስለዚህ ሰው ከዚህ የፖለቲካ ፍላጎት ያለው የህዝብ ጉዳይ ያገባኛል የሚል ሰው ይሄንን ምንድን ነው በምን መልኩ ነው ህዝባዊ ማድረግ የሚቻለው ብሎ ማሰብ መጠየቅ ተገቢ ነው። ሁሉንም ነገር disgrace ማድረግም ተገቢ አይደለም። እነዚህ ሰዎች እውነት ተሰምቷቸው ከሆነ ምናልባት ስልጣን ሲሰጣቸው ዝም ማለት ካልጀመሩ፣ ጠቅላይ ሚኒስትሩ በማኮላሸት አንደኛ ናቸው። አጀንዳ ህዝብ ይሰማቸዋል፣ ጥያቄ ይይዛሉ። የሀቅ ሰው ነው የተባለ ሰው በሙሉ ተገኝቶ በሆነ ምክንያት ተኮላሽቶ እንደሚቀመጥ የሚታወቅ ነው። ስለዚህ ምናልባት ያኮረፉ ካልሆኑ በስልጣን ውስጥ አልታሰብኩም፣ በሹመት ውስጥ አልታየሁም የሚል
እንደውም እንዳይሰጡም ያደረጋቸው ምናልባት አንዳንድ የአቋማቸውም ሊሆን ይችላል።
Yes። ስለዚህ የአቋማቸው ታይቶ በአደባባይ ሲመጣ ደግሞ ህዝብ ወደዳቸው ተብለው ሽጉጥ የማይደረጉና እነሱም ደግሞ እንደዛ ሲደረጉ ማይተውት ከሆነ which is በየትኛውም መንገድ ይምጡ፣ አምነውበት ይምጡ፣ አኩርፈውም ይምጡ፣ የህዝብን አጀንዳ በዚህ ልክ articulate አድርገው understand አድርገው ቅድም እንዳልከው ኮሽ ሲባል እንኳን ችግር በሚፈጠርበት ጉባኤ ላይ የህዝብን አጀንዳ ሲደመጥ መስማት ራሱ ትልቅ ነገር ነው። ሲደመጥ በቃ ህዝብ የሚባል ህዝብ የሚሸት ነገር ከፖለቲካ ሽኩቻቸውና ከግል interest ኣቸው ውጪ የህዝብ አጀንዳዎች መድረክ ላይ entertain መደረጋቸው በራሱ encourage የሚደረግ ነው። ግን አሁንም የአማራ ብልጽግና በራሱ እንደ ድርጅት ያለበትን መንሸራተት የሚያሳይ ነው። የብልጽግናን ደግሞ completely በ interest አሁን አማራ ብልጽግና ብቻውን የቀረበት ዋናው ምክንያት ከነሱ እኮ የሚለይ ስለሆነ ነው። በነገራችን ላይ በአንድም በሌላ መልኩ የሰንደቅ ዓላማን ጉዳይ ፍርሃትና ድርባይነት ይዟቸው ነው እንጂ እኮ በምንም ከኦህዴድና ከህወሓት ጋር ቅድም ባልኳቸው አረዳዶች እኮ አይገናኙም። ፌዴራሊዝሙ ላይ ያላቸውን ነገር ከዚህ በፊት ሲያንጸባርቁ እናውቃቸዋለን።
ከእሱ ጋር አያይዘሽ ህገ መንግስቱ ላይም ጥያቄ አንስተው ነበር አቶ ዮሐንስ። ህገ መንግስቱ የበዳይና ተበዳይነትን ትርክት መሰረት አድርጎ የረቀቀ ህገ መንግስት ነው፣ እስካሁን ስራ ላይ ነው፣ ያ ይሻሻላል የሚል ተስፋ ነበረን፣ ግን እንደ ሰማይ ርቆናል በሚል አገላለጽ ነው እንደውም የገለጹት። ያ ቀርቶ የፌዴራሉ ህገ መንግስት ቀርቶ የክልሉን ህገ መንግስት እንኳን ለማሻሻል ለምን አልቻለም ይሄ ምክር ቤት የሚል ጥያቄም አንስተው ነበረ።
እኛም ተገቢ ጥያቄም ነው። በነገሮች ላይ እንደው የፌዴራል ደረጃ ተጽዕኖ መፍጠር አንድ ነገር ነው። ቢያንስ እኮ ህገ መንግስቱን እንደ ክልል ህገ መንግስት አጎራባቻችን የሚሉት የኤርትራን ነው የሚለው እኮ አይደል? የወልቃይትን እኮ በአማራ ክልል ውስጥ አይጠቀልልም። የራሱ የአማራ ክልል ምክር ቤቱ የህገ መንግስቱ ማለት ነው። ያንንስ በምን ያህል ደረጃ አጀንዳም አድርገውት አያውቁም። ስለዚህ እንደዚህ አጀንዳ መሆኑ ተገቢ ነው። እስከ ዛሬም እኮ ልዩነታቸው በተለያየ መልኩ ነው የሚገለጸው። ከኦህዴድም ከህወሓትም ጋር አይግባቡም እኮ። ያዟቸው የተቀመጠው አድርባይነት፣ ፍርሃት፣ ጥቅም ነበረ። ይህንን ሰብሮ መውጣት ከቻሉ መጀመሪያም የአረዳድ ችግር አይደለም፣ የ interest ልዩነትም ኖሮ አይደለም። ከህዝቡ ጋር ከህዝብ ጥያቄዎች ጋር ሰንደቅ ዓላማውን የህገ መንግስቱን ቅድም ያነሳሻቸው ነገሮች ሁሉ በአማራ ብልጽግና ውስጥ እኮ ተቀባይነት አላቸው። ለምን አጀንዳ መሆን አልቻሉም? በፍርሃትና በአድርባይነት ተይዞ የቀሩ ናቸው። ያንን ሰብሮ መውጣት የሚችሉ ከሆነ እንግዲህ አብረን የምናየው ነው። አመሰግናለሁ።
ምናልባት ምላሽ ተሰጥቶባቸው ይሆን እነዚህ ጥያቄዎች? አለሙ፣
ምላሽ ተሰጥቶባቸዋል። እንደ ብልጽግናም በየትኛውም የፖለቲካ ፓርቲም አናሻሽልም የሚል አካል የለም። ነገር ግን የህዝብ ተሳትፎን ይፈልጋል። አጠቃላይ ሌሎችም ተረድተውት የሚሻሻል ነው የሚሆነው። ግን እኛም ብቻ ሳይሆን ሁሉም ሊረዳው ይገባል፣ የሁሉም ውይይት ያስፈልጋል የሚል ጠቅላይ ሚኒስትሩ የመለሱት ምላሽ ነው ርዕሰ መስተዳድሩም የደገሙት። እንደ አጠቃላይ ግን እኔ የህገ መንግስት ጋር ተያይዞ እምልሽ የፌዴራሉ ህገ መንግስት ነው ወይ ያን ያህል ችግር ፈጣሪው? እንዲሆን በኢትዮጵያ ሀገረ መንግስት ውስጥ አብሮ ተከባብሮ ተቻችሎ መብት ተጠብቆ ለመኖር በዋናነት የክልል ህገ መንግስት ናቸው አደገኛዎቹ። Even ከፌዴራል ህገ መንግስቱ ጋር የሚጣረሱ። እንግዲህ የትኛውም ህግና አዋጅ ሲወጣ ከፌዴራል ህገ መንግስቱ ጋር የተጣጣመ መሆን መቻል አለበት። የፌዴራል ህገ መንግስቱን የሚጣረስ ከሆነ ግን ውድቅ ይደረጋል ይላል ህገ መንግስቱ። So አንድ የኢትዮጵያ የሆኑ የጠበቆች or እንደዚህ አይነት ማህበር በቅርቡ ሪፖርተር ጋዜጣ ጋር በ2 ሳምንት፣ የዛሬ 3 ሳምንት አካባቢ አንብቤያለሁ። ለህግ ተርጓሚው አካል፣ ህገ መንግስት ጉዳዮችን ለሚያይ አቅርበዋል። ከአማራ ክልል እና ከሀረሪ ክልል ይመስለኛል ውጭ ያሉ ብዙ ክልሎችን በአጠቃላይ በክልላቸው ውስጥ የሚኖሩ ብሔር ብሔረሰቦችን መብት የማያከብር፣ እውቅና የማይሰጥ ህገ መንግስት ነው ያለው። ይህ ህገ መንግስት ደግሞ በራሱ ከፌዴራሉ ህገ መንግስት ጋር ይጣራንና ትርጓሜ፣ የህገ መንግስት ትርጓሜ ይሰጥ ብለው ወደዛም አቅርበዋል። እና አንዳንዴ ምልሽ እንደ አማራ ብቻ ሳይሆን እንደ አጠቃላይ ኢትዮጵያውያንን የሚመለከቱ የሰብአዊ መብቶች እንዲከበሩ ከተፈለገ የሌሎች ክልል ህገ መንግስት ነው እንደውም በዋናነት መታየት ያለበት። በነገራችን ላይ ሌላው ሁሉም ኢትዮጵያዊ ሊያነሳ ይገባል። ለምሳሌ አንቀጽ 39ን ብዙ ጊዜ እናወራበታለን። አማራ በጣም ያነሳዋል። ጥሩ ነው፣ አገር እንድትቀጥል ከመሻት አንጻር ነው። ይሄን appreciate እናድርግ። ለምንድን ነው ሌላው የማያነሳው? ይሄ ሀገር የጋራ ሀገር ነው። በነገራችን ሲፈርስም የምንጎዳው በጋራ ነው፣ ሲገነባ የምንጠቀመው በጋራ ነው። ስለዚህ በጋራ ሀገር ላይ እንዲህ አይነት የተለየ አንቀጽ 39 ካልተቀየረ የሚል ነገር ብዙ አይታየኝም እና against the constitution የሆኑና አጠቃላይ ማህበረሰቡን የሚጎዱ መብቶችና ህገ መንግስቶችም ላይ ትኩረት ቢደረግ ጥሩ ነው። ቅድም መዓዛም ያነሳሽው የፖለቲካ ኃይሎቹ ያላቸውን የጥቅም መገናኘት በተለይ በህወሓት፣ በኦህዴድ፣ በአማራ ብልጽግና በመሳሰሉት ላይ ስታነሽ ነበርና በነገራችን ላይ የግድ መግባባትም አይጠበቅብሽም። ከነሱ ጋር ስለሚጣጣምልሽ ፍላጎትሽ ብቻ አይቀበሉሽም እነሱ፣ ወይም ደግሞ አብረሽ አትሰሪም። አንድ በዚህ አገረ መንግስት መቀጠል ውስጥ ትስማሚያለሽ። በዚህ ውስጥ የግድ አብረሽ መስራት ይኖርብሻል። ያን ለማድረግ ግን አቅም ፈጥረሽ committed ሆነሽ ህዝባዊ ሆነሽ መምጣት መቻል አለብሽ። ህወሓት ጨፍጫፊነቱን፣ የሰብአዊ መብት ጣሽነት ሁሉም ያውቃል አይደለም? ጉልበት ስላለው አቅም ፈጥሮ አሁንም አዲስ አበባ ይመጣል። ነገር ደግሞ ኢትዮጵያ ውስጥ ከቀጠለ ድረስ መምጣትም አለበት እንደ አንድ ኢትዮጵያ። ያን ያመጣው ግን በጉልበቱ፣ በአቅሙ፣ በ commitment ኣቸው ነው። ከሌሉ የሚግባቡበት እንዳለ ሆኖ የሚግባቡበት ብቻ አይደለም፣ ግን ለህዝባቸው ያላቸው ወገንተኝነትና የፈጠሩት አቅም የህዝባችንን ጥቅምና ደህንነት ማስጠበቅ አለብን። ይህንን ማክበርና ማስጠበቅ ካልቻላችሁ ግን ይህንን ለማስጠበቅ የትኛውንም አማራጭ እንጠቀማለን። እስከ ጦርነት የሄዱት ሌላ አይደለም እኮ፣ ህዝባቸውን በነሱ፣ እኛ ሌላ የፈለገ ትርጓሜ ልንሰጠው እንችላለን። በእነሱ የህዝባቸውን ጥቅም ለማስጠበቅ ነው ደደቢት ተመልሰው የገቡት እንደ ድሮ። So የአማራ ብልጽግናም በተለያየ መልኩ የተለያየ አረዳድ ይኑር፣ በፌዴራሊዝሙ አረዳድ ይኑር፣ በህገ መንግስት አረዳድ ይኑር፣ ችግር አይደለም። አቅም ፈጥሮ የህዝብ ጥቅም ይዞ ያንን የህዝቡን ጥቅም ለማስጠበቅ እስከ የትኛውንም አማራጭ ምልሽ የሰላም አማራጭ መጨረሻ ካልሆነ ለህዝቡ ጥቅም ሲባል ምንም ከዛ ውጭ የሚያስቀምጠው ጉዳይ ስለሌለ ለዛ የሚከፍለው ዋጋ ነው ከሌሎች ጋር አብሮ እንዲኖር ያደረገው። በነገራችን ላይ ማዕዚ ካስታወሽ እና አቶ ምግባሩ የብአዴን ጽህፈት ቤት ኃላፊ፣ የአዴፓ ጽህፈት ቤት ኃላፊ በነበሩበት ወቅት አዲስ አበባ ላይ ከፍተኛ የሆነ ስጋት ተፈጥሮ ነበር። የኔ ነው የኔ ነው የሚል። አዲስ አበባ ላይ አንድ ጉባኤ ተካሄደና አቶ ምግባሩ አማራ ቲቪን ነው interview ያደረጋቸው። አዲስ አበባ የኢትዮጵያ ብሔር ብሔረሰቦች ናት፣ የአንድ ብቻ አይደሉም የሚል መግለጫ ሰጡ። አብዛኛው የኢትዮጵያ ሕዝብ ይሄ ለኢትዮጵያ ሀገረ መንግስት ቀጣይነት የሚበጅ ኃይል ነው። Even ይሄ ብልጽግና በሚባለው ውስጥ የነበረው ስብስብ ከየትኛውም ኢትዮጵያ ክፍል ያለው ይህን ድርጅት መደገፍ አለብን ብሎ መጣ። በኋላ ላይ ወዳጆቻቸው መጡና ሁሉንም በተለያየ መልኩ አይደለም ለኢትዮጵያውያን የሚቆሙ ለራሳቸው ሕዝብ የማይቆሙ irrelevant ሆነው እንዲቀርቡ አደረጓቸው። በተግባርም በመታየት ደረጃ ጉዳዩ የአቅም የመፍጠርና committed ሆኖ ለህዝብ ጥቅም የመታገል ጉዳይ ጭምር ነው ለማለት ነው። አመሰግናለሁ።
እኔም አመሰግናለሁ። ውድ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህን ይመስል ነበር። ነገ በሌላ ርዕሰ ጉዳይ እስከምንገናኝ ሰላም።